ተዘጋጅ፣ ከደቂቃዎች በኋላ የሆነ ቦታ እንወስድሃለን ብለውኛል። የት እንደሚወስዱኝም
ለማንኛውም ተሰናበቱኝ ያለው እና ይሄንን ቃሉን ስሰማ በጣም ነው የከበድበትም እና የት እንደሆነ አላውቅም፣ ግን ትሄዳለህ ተብያለሁ። ስለዚህ ከዚህ በኋላ ላልሰራልሽም እችላለሁ፣ ምንም አይነት ነገር ላላወራችሁ እችላለሁ። ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ? የኛ ያለን እግዚአብሔር ይመስገን። አንዳንድ ነገሮች እያያችሁት ነው እያንዳንዱ ነገር፣ ምክንያቱም ከእናንተ አንድ ነገር የሆነ ነገር ከእናንተ የሚደበቅ ነገርም የለም። መደበቅና ያለ መደበቅ ሳይሆን በቃ የሆነውን ነገር እያያችሁ ነው። የእናንተም ጸሎት የእናንተ ዱዓ እያንዳንዳችሁ በየእምነታችሁ ስለምታደርጉልን መልካም ነገር እንግዲህ ዛሬ ድረስ በህይወት አለ። ዛሬ ድረስ ያው ብዙ ክፉ ነገሮች ቢገጥሙትም ግን ደግሞ እኔ የፈራሁትና የምፈራውን ነገር አሳልፎ ለዛሬ ድረስ አብቅቶታል ማለት ነው። ምክንያቱም ቢያንስ በህይወት አለ። ሁላችሁም እንደምታውቁት ወደዛ መስመር ወይም ወደ ሊቢያ መስመር ስንት ወንድሞቻችን እና ስንት እህቶቻችን ምን እየሆኑ እና ምን እንደሆኑ ከዚህ በፊቱ አንረሳውምም፣ መቼም አይረሳም። እና ግን ያው የሰው ልጆች ስንሆን በቃ እንፈራለን። ምንም ጠንካራ ብንሆን ሲጀመር በእንደዚህ አይነት ቦታ ላይ ምንም ጠንካራ ብትሆኑ ጠንካራ ልትሆኑ አትችሉም ማለት ነው። እና ብቻ ስለሆነው ነገር እግዚአብሔር ይመስገን እስከዛሬ ድረስ ስላደረሰ ማለት ነው። እና እናንተንም በዚሁ አጋጣሚ በጣም ነው የማመሰግነው። በጣም በቃ እኔ እንጃ ከምለው በላይ እግዚአብሔር ያክብርልን ነው የምለው፣ የሆነው ነገር እንዳለ ሆኖም ሳለ ማለት ነው። ምክንያቱም አንዳንድ ጊዜ መልካም ቃል አበርቺ ነው። ምክንያቱም በእናንተ መልካም አስተሳሰብ ልክ voice እየላካችሁ እየደወላችሁ ባገኛችሁት እንትን አጋጣሚ ብዙ ነገር እያደረጋችሁ ያላችሁ ልጆች አላችሁ። ለእናንተ ትልቅ ምስጋና አለኝ። ምስጋና ደግሞ ከዚህ በላይ ደግሞ የማቀርብበት ጊዜ ሊኖር ይችላል ብዬ አምናለሁ። ብቻ ስለ ሁሉም ነገር ከጎናችን ስለሆናችሁ እናመሰግናለን። ዛሬም ደግሞ የሚያስጨንቅ ነገር ቢሆንም ግን ደግሞ አሁንም የሆነ ነገር በቃ አለ አይደለ፣ ተስፋ የማያስቆርጣችሁ የምትሞክሩት ነገር አለ አይደለ፣ የሆነ ነገር አበቃለት እንዳትሉ የሚያደርጋችሁ ነገር አለና ነገሮች ያበቃለት ቢመስለንም ግን ደግሞ እንሞክራለን ብቻ ማለት ነው። እና ዛሬም እንደተለመደው ያው አናግሮኝ ነበረ ፍቅር ማለት ነው። ያው መልእክት ይልክልኛል። ምክንያቱም እኛ ያለንበት ሁኔታ እኛም ወደዛ የእሱ ነገር ማየት እንፈልጋለን፣ መስማት እንፈልጋለን፣ ድምፁ መስማት እንፈልጋለን። ባገኘነው አጋጣሚ ድምፁ መስማት እንፈልጋለን። ስለ እውነት አይደለም እዛ መከራ ውስጥ ሆኖ ይቅርና እዚህ እንኳን ሆናችሁ ማናችሁም እስቲ ራሳችሁን ጠይቁ። የሆነ ሰውን ስትርቁት ቤተሰብ ሊሆን ይችላል፣ ወንድም እህት፣ እንደዚሁ ደግሞ የምትወዱት ሰው አብሯችሁ ያለ ባላችሁ ሊሆን ይችላል። እና በእንደዚህ አይነት ውስጥ ይቅርና normal እንኳን የሆነ ለስራ የሆነ ቦታ ሄዶ ስልክ ካልሰራ ስልክ ካልተነሳ ምን ያህል ስሜት እንደሚሰማችሁ መገመት አያቅታችሁም። እና በዛም ውስጥ ስለሚሰማኝ ነው እያንዳንዱ ነገሩ እንዲነግረኝ ስለምፈልግ እንደተለመደ ያው ያለበት ሁኔታ አሳውቆኝ ነበረ። እንግዲህ እሱ ያለኝ ቃል ለእኔ ከባድ ቢሆንም አሁንም ደግሞ እኔ በቃ አምናለሁ እስከ መጨረሻው ድረስ ማለት ነው። ቢከብደኝም ቃሌን ብቻ እንደዚህ ብዬ ራሴን አጠነክራለሁ ማለት ነው። እና ያው መልእክቱን አስቀምጥላችኋለሁ፣ ትሰሙታላችሁ። ቤተሰብ እንደነገርኳችሁ ነው። እሱ መልእክቱን አሰማችኋለሁ። እንደገና ደግሞ ትንሽ ከባድ ነገር ነው ያለኝ፣ ለእኔ የሚያስጨንቅና በጣም ብዙ ነገሮች ብዙ ነገር እንዳስብ የሚያደርገኝ ነገር ቢሆንም የሚገርማችሁ ነገር ብዙዎቻችሁ ምን እያላችሁ ነበረ? በእናትህ በቃ ጸሎታችሁ ሁላ ማለት ነው። በተለይ በተለይ የአበሻ እጅ እንዳያስገባ ፈጣሪ። ምክንያቱም ታውቁታላችሁ፣ ትሰሙታላችሁ፣ በአይናችሁ የሚያያችሁ ልትኖር ትችላላችሁ። እኔም ደግሞ በግሌ በጣም ብዙ የምሰማው ነገር አለ። ምክንያቱም አበሾች ብዙ ጊዜ እኔ ለምን እንደሆነ አላውቅም ይመስለኛል በፍራቻ መንገድ ይሁን እዛ ያሉት እየፈሯቸው ይሁን ወይ ደግሞ በብር ይሁን ብቻ ምን ጠንካራና ጨካኝ እንደሚያደርጋቸው አላውቅም። እና በጣም ጨካኞች ናቸው። አረመኔ ነው የሚሆኑት። አበሻ ስላችሁ የኛው ዜጎች ኢትዮጵያኖች ማለት ነው። እዛ ያሉት ልክ እንደነሱ እዛ ከሆኑ በኋላ ብዙ ዓመታት ከቆዩ በኋላ ነው መሰለኝ በቃ ነገሮች ሁሉ ኢትዮጵያዊ ራሱ አይመስሉም። ኢትዮጵያዊ አመለካከትም የላቸውም። እጅግ በጣም ጨካኝ ነው የሚሆኑት። እና ምክንያቱም ታስታውሱ ከሆነ ከዛሬ ስንት ዓመት በፊት እዛ የሞቱ ልጆች ማለት ነው ብዙዎቹ አሳልፎ የሰጧቸው የኛ ኢትዮጵያውያኖች ናቸው።
በብር እየተደራደሩ ማለት ነው። ብር አልከፍልም በቋንቋ ስለሚግባቧቸው ከኛ አበሻ ለአበሻ ስለሆኑ በጣም በቃ ምቀኞች ነን እኛ እውነት ለመናገር ማለት ነው። እና ባለፈው እንዲሁም የሆነ ቪዲዮ ላይ ነግሬያቸዋለሁ ብዬ አስባለሁ። አላቅም፣ ምናልባት ካላወራሁት አላቅም እንጂ ምክንያቱም ምን እያሉ ነበረ መሰላችሁ? እዚህ ያሉ ብያቸዋለሁ፣ እርግጠኛ ነኝ። ብር አስገቢ እያሉ ነበረ። ብር አስገቢና እኛ እናስፈተዋለን። ያ ማለት ምንድነው? እውነተኛ እኮ አይደሉም፣ ውሸት ማለት ነው። ሌላው ደግሞ ብር ራሱ account ራሱ ብዙዎቹ የሚቀባበሉት እዚሁ ኢትዮጵያ የኢትዮጵያ ባንክ ነው። Account ኡ ቁጥሩ የዚህ የኢትዮጵያ ቁጥር ነው ማለት ነው። ያ ለምን ሆነ? እዚሁ የእኛ ልጆች ስላሉበት በእንደዚህ አይነት አረመኔ ጨካኝ በሆነ አሰራር ውስጥ ያሉበት ልጆች ስላሉ ማለት ነው። እና እኔ እንጃ፣ ምክንያቱም ሰው በወንድሙ በእህቱ ላይ እንደዚህ አይነት አቧራ ላይ እያስተኙ እየገረፏቸው፣ ሰውነታቸው እያንጠለጠሉ ከላይ ወደታች እየገረፏቸው በአሰቃቂ ሁኔታ እንዲሞቱ እያደረጉ እኔ እንጃ አይናቸው ቆሞ እያዩ ራሱ ምን አይነት ሕሊና እንደሚኖራቸው አላውቅም። እና በደንብ አይታችኋል ብዬ አስባለሁ። የዛሬ ስንት ዓመት ይሄን አይነት ድርጊት ማለት ነው። ሌላ በየጊዜው አለ እና ፍቅርም ደግሞ እያላችሁ የነበረው በቃ ቢያንስ ያበሳ እጅ እንዳያስገባ፣ ምክንያቱም እነሱ በጣም ጨካኞች እንደሆነ ስለምታውቁ ማለት ነው። እና ሌሎች የዛ ሀገር ተወላጅ የሆኑ ዜጎች ናቸው እንዲሁም ጥሩዎች ማለት ነው። እንዲሁም እናንተ ራሱ አረቦች፣ በነገራችን ላይ አረብ የሆኑ ትክክለኛ የዛ ሀገር ዜጎች እኮ በምንሰራበት ጊዜ አይታችሁ ከሆነ ወይም ጠፍታችሁ የምትኖሩ ልጆች ታውቁታላችሁ። ለምን ብዙ ጨካኞች አይደሉም። ከሌላ ሀገር የመጡት ናቸው በጣም ጨካኝ የሚሆኑት፣ ለምን እንደሆነ አላውቅም። እነሱ ግን የሀገሩ ዜጎች ግን በጣም መልካሞች ናቸው። ልባቸው ይህን ያህል ክፉ አይደለም። የሆነ ኤምባሲ እንኳን ስትሄዱ ማለት ነው። ለምን አላቅም፣ በቃ ያውቁታል። ይህን ያህልም አይሰለጥኑባቸው እናንተ ላይ። ግን ሌላ ሀገር የመጣ ግን በጣም እናንተ ላይ መሰልጠን ይፈልጋል። ለመሳደብም ለዱላም ለምንም የሚሞክረው የሌላ ሀገር ዜጋ ግን መጥቶ እዛ የሚኖር ነው እና እሱ ራሱ አሁን ያለበት አካባቢ እንደዛ አይነት ነው። ባለፈው ከተወሰደበት በኋላ ስልክ ላይ የተመለሰለት እግዚአብሔር ከየዋህ ጋር ስለገጠመው እዛ የሀገሩ ፖሊሶች ስለሆኑ እንደገና ደግሞ ምንም ነገር ሲያደርግ ስላልያዙት፣ ምክንያቱም በቃ ባይሆንማ እስካሁን እኔ በህይወት ራሱ የሚቆይ አይመስለኝም ነበረ። ለምን እንደ ሁኔታው ማለት ነው። እንደዛ እንዳያችሁት ነገሮች ሁሉ እንደተበለሻሹ እስካሁን ሰላም ሆኖ የሚቆይ አልነበረም። ያለው ምንድን ነው መሰላችሁ? ማለት ያው ከጥቂቱ ሙሉውን ትሰሙታላችሁ። ማለት በጣም ያስጨነቀኝ ታውን ብዬ እንኳን እንዳልለው ወይም እንዳሰማ ብዬ እንዳልለው አንድ ነገር ቢያደርጉትስ? ምክንያቱም የመጨረሻ ቪዲዮ ነው። በቃ ለማንኛውም ተሰናበቱኝ ያለው እና ይሄንን ቃሉን ስሰማ በጣም ነው የከበደኝ። እኔ እንጃ እስከ አሁን ላይ እኔ ምን እያደረግኩ እንደሆነ ራሱ በጣም ግራ እየገባኝ ያለሁበት ሰዓት ነው ያለሁት። ለምን ውስጤ ሁሉ በቃ ድንዝዝ ነው ያለው ማለት ነው። ለምን እየሆነ ያለው ነገር አንድ ውስጤ ያለማመን አለ። ፊቱ ድምፁ ስሰማው ደግሞ ነገሮቹ እንዳምን ያደርገኛልና ይዘውኝ ሊሄዱ ነው። የት ይዘውኝ እንደሚሄዱ አላቅም። ምክንያቱም አይነግሩት እዚህ ቦታ ነው አይሉት፣ ቢሉትም አያውቀውም ከተማው የት እንደሆነ አካባቢ የት እንደሆነ አያውቅም። አልፈርድበትም እና የት እንደሆነ አላውቅም፣ ግን ትሄዳለህ ተብያለሁ። ስለዚህ ከዚህ በኋላ ላልሰራልሽም እችላለሁ፣ ምንም አይነት ነገር ላላወራችሁ እችላለሁ። ምንም እንዳትሆኑ ነው፣ ምንም እንዳታስቡ ነው ያለው። ግን እሱ ለእኛ ያስባል፣ እኛ እንዳንጨነቅ ያደርጋል። እሱ እዛ እሳት ውስጥ ሆኖ ማለት ነው። እኛ ደግሞ እንዴት ነው ላንጨነቅ የምንችለው? ምክንያቱም አንድ ሰው በቃ ይሄ የመጨረሻ ቪዲዮ ነው የስንብት ሊሆን ይችላል ሲላችሁ ምንድን ነው የሚሰማችሁ በወቅቱ ማለት ነው። እና በነገራችን ላይ ይሄንን አሁን እኔ ስለ እውነት ነው የምላችሁ፣ ይሄንን ቪዲዮ ትሰራላችሁ ዛሬ ብሎኝ ይሄንን ብሎኝ ሰምቼ ዛሬ አይደለም የምሰራላችሁ። በዛን ሰዓት አይደለም ቁጭ ብዬ እንደዚህ ላወራ ይቅርና እኔ እንጃ በጣም ነው በቃ ስሜቱ የሚከብደው ማለት ነው። ግን ተረጋግታችሁ ስታወሩ ስተነፍሱት የሆነ የሚቀላችሁ ነገር አለ። በዛውም ደግሞ በቃ ምን ማድረግ እንዳለባችሁ ትመካከራላችሁ። ለምን እኔ ብዙ ነገር እንትን እያልኩኝ ስለሆነ ማለት ነው። እና ሞከርኩኝ፣ ቢያንስ text ም ጽፌለት ነበረ። ቢያንስ አለ አይደለ እንዴት የማታውቀው ቦታ ልትሉ አትችሉም። አይሰሙትም ሲጀመር። ለምን እሱ እዛ ቦታ ላይ ታዛዥ ነው እንጂ አያዝም። እና አልሄድም ማለት አይችልም። ያሉት ቦታ ነው የሚሄዱት። እና ደግሞ የት ነው ይዞት የሚሄዱት? በነገራችን ላይ የት ነው አሁን ያለበት ቦታ? ቢያንስ ሰዎቹ ጥሩ ነበሩ። እርግጠኛ ነኝ ደግሞ አሁን የሚወሰድበት ቦታ ምን አይነት ቦታ ይሁን የሚገጥመው፣ ምን አይነት አረመኖች ሊሆኑ ይችላሉ ነው ወይስ እግዚአብሔር አሁንም ጥሩ ሰው ይገጥመው ይሆን? እና ደግሞ እስከ መች ድረስ ነው የስቃይ ራሱ የሚያበቃው? የኔማ ምኞት በቃ ቢያንስ እኔ አሁን እስካሁን የምጠብቀው በነገራችን ላይ ብዙዎች ምን እያላችሁ ነበረ? ለምንድን ነው የማትጽፊው?
ጽፈሽ አሁን በምን account ልላክ ምናምን ስል ጽፈሽ ለምን በእንግሊዝኛም ቢሆን account እስከሆነ ድረስ ያውቁታል እያላችሁኝ ነበረ። የእኔ account ማ አይደለም እኮ የእነሱ account ነው የሚፈለገው። እኔ በምንድን ነው ወደ እነሱ ማስተላልፈው ነው የእኔ ጥያቄ። ግን ሞክሬያለሁ፣ text አድርጌያለሁ። ግን ራሳቸው ይጠይቁ ነው ያለኝ። አሁን የኔ ልመና የእናንተም በቃ ከእናንተም ጸሎት ጋር እንትን ብሎልኝ ማለት ነው። እሱ እነዚህ አሁን እግዚአብሔር እነዚህ ሰዎች ጋር ሳይጥለው የሆነ የሆነ ነገር ባደረጉልኝ፣ በቃ እነዚህ ሰዎች ምናልባት ወይ ወደ ሀገሩ ሊልኩት ይሆን ወይ መቼም አይልኩትም፣ ግን ቢያንስ ምን የት ሊያደርጉት ነው ወይ ደግሞ ምን ሊያደርጉት ነው የሚለው ነገር በጣም እያስጨነቀኝ ነው። ምክንያቱም የት ነው እየወሰዱ ያለው? በነገራችን ላይ account ም ሆነ ብርም ሆነ ላኩ ብሎ የሚጠይቁት ማን ነው? አበሾችና አበሾች፣ ከዛ እዛ ደግሞ ያሉ እንደዚሁ የተረገሙ አንድ ላይ የሚሰሩት፣ አንድ ላይ ሆነው የሚሰሩት ማለት ነው። ክፉ በየአካባቢው በየሀገሩ አለ። ሁሉም የሀገሩ ዜጎች ጥሩ ናቸው ማለት አይደለም፣ ወይም አልችልምም እስከለማላውቃቸው፣ ግን እሱ የገጠመው ግን እስካሁን ጥሩዎች ስለሆኑ ነው። ከነዛ ከሀገሩ ዜጎች ጋር ተመሳጥረው የሚሰሩ ኢትዮጵያኖች አሉ። እነሱ እጅ ላይ ከሆነ ብዙ ነገር ሊበላሽ ይችላል ማለት ነው። እና የእናንተ ጸሎት አሁን በጣም ነው የሚያስፈልገኝ ስለ እውነት በጣም ማለት ነው። አውቃለሁ እንዳሰለቻችሁ፣ አውቃለሁ በጣም እንደደከማችሁ፣ ብዙ ብዙ ነገር ቪዲዮ በመጣላችሁ ቁጥር በጣም እየተጨነቃችሁ፣ በጣም እየሰለቻችሁ፣ እየደከማችሁ፣ እኔ በእናንተ በሆነ የሚሰማኝ ምናልባት እንደዚህ አይነት ስሜት ሊሆን ይችላል። እና ግን መልካም ነገር እስክታዩ ድረስ መቼም ሁለት ነገር ነው የሚሆነው። ወይ ወደ አሰበው መንገድ ነው ፍቅር የሚሄደው፣ ወይ ደግሞ ወደዚህ ነው የሚመለስልኝ። እኔ እንደዛ ብዬ መልካም ነገር ልመኝ፣ በቃ ክፉ ነገር ይገጥመዋል ብዬ ከማሰቤ ወይ ወደዛ ነው የሚሄደው ወይ ደግሞ ወደዚህ ነው የሚመጣው። ግን እኔ አሁን ባለፈውም ብያቸዋለሁ። በቃ እኔ አሁን የምፈልገው ወይ ወደዛ እንኳን በሄደና እሱ ምንም ክፉ ነገር ሳይገጥመው ከተሻገረ በቃ ምንም ማድረግ አልችልም። በቃ እኔ እችለዋለሁ። ወደዚህ ደግሞ ከመጣልኝ ደግሞ የእሱ ደግሞ ያው ምንም ቃል የለኝም። ከሁለት አንዱ በሆነ ማለት ነው። ምክንያቱም መሀል ላይ ሆኖ እሱም ተንከራተተ፣ እኛም እዚህ ብዙ ነገር እየተደረሰብን ነው። እና በቃ በምታምኑት እያልኩኝ ጸሎታችሁ አሁንም አይለኝ። የእሱ መጨረሻ ለእኔ እንደናፈቀኝ ሁሉ ለእናንተም የሚናፍቃችሁ ልጆች አላችሁ። ያው ቪዲዮን ትሰሙታላችሁ፣ የላከልኝ ቪዲዮ ማለት ነው። ስሙት። በቃ ሰላማችሁ ይብዛልኝ። ለእኔም ሰላም እንድመለስ ልመናችሁ ጸሎታችሁ አይለየኝ። Bye።
Hi ፍቅር፣ እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። አሁንም ከእስር ቤት ነው እንትን ምልክልሽ ቪዲዮ ማለት ነው። እና የመጨረሻ ቪዲዮም ሊሆን ይችላል። ምንም የሚታወቅ ነገር የለውም። ተዘጋጅ፣ ከደቂቃዎች በኋላ የሆነ ቦታ እንወስድሃለን ብሎኛል። የት እንደሚወስዱኝም አላውቅም። ያ አለቃ ያልኩት boss ያልኩት ሰውዬ በእንግሊዘኛ ነው የነገረኝ። የሆነ ቦታ እንሄዳለን፣ የሆነ ቦታ እናደርስካለን፣ ተዘጋጅ ነው ያለኝ ማለት ነው። እና ምናልባት ስልኩንም ሊቀበሉ ይችላሉ ጉዞ ላይ ሲሆን ወይ የሆነ ነገር ሊፈጠርም ይችላል። የመጨረሻም ቪዲዮም ሊሆን ይችላል። ስለዚህ ይህንን ልንገራችሁ ብዬ ነው። እወዳችኋለሁ፣ በጣም እወዳችኋለሁ። ግን ያን ያክል አትጨነቁ። ምክንያቱም እግዚአብሔር ከዚህ ካለፉት በጣም ብዙ መጥፎ ነገሮች አሳልፎኝ ዛሬም አያሳልፈኝም ብዬ አላስብም። እንግዲህ ወዴት እንደሚወስዱኝ አላውቅም። እኔ ያው የነገርኳቸው ነገር አለ። አንድ ጉዞዬን እንድቀጥል እርዱኝ ብያቸዋለሁ። ሁለት ደግሞ በቻላችሁት መጠን ወደ ሀገር ቤት የምትመልሱኝ ከሆነ ብያቸዋለሁ ማለት ነው። እና ወይ ከሁለት አንዱ ነው የሚሆነው ወይ ደግሞ አይታወቅም አሳልፈው ለማን እንደሚሰጡኝ። ምክንያቱም እዚህ ማንም የሚታመን ሰው የለም። ማንም ልታምኝ የምትችይው ሰው የለም። ውትድርና ውስጥም የተለያዩ ነገር ውስጥም ሊያስገቡሽ ይችላሉ ወስደውና እናንተን ለማስጨነቅ ሳይሆን ምናልባት ከጠፋው ይህንን አውቃችሁ እንድትረዱት ብዬ አስቤ ነው። እና ወዳችኋለሁ ሁላችሁንም። ባሮክዬንም ሳሚልኝ፣ ዮናስንም ሰላም በይልኝ፣ ሁሉ ሁሉ ሚትንም ሰላም በይልኝ። እና ቤት ግን ይሄኛውን አትንገሯቸው። በተቻለ መጠን ያው አዲስ ነገር ካለ ቶሎ ለመመለስ፣ ቶሎ ወደ ስልኩ ለመመለስ እና መልእክት ለመጻፍ እሞክራለሁኝ። ስልኬን የማይቀሙኝ ከሆነ ቻው ቻው ቻው።